ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ ስፖርታዊ መረጃችንን ይዘን ተመልሰናል። ዛሬ ሲወሩ የዋሉትን የዝውውር ዜናዎች እንዲሁም አንዳንድ ዝውውሮች ላይ የተሰጡ አስተያየቶችን ይዘን ቀርበናል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። የቸልሲውና የአርጀንቲናው የመሃል አማካይ ኤንዞ ፈርናንዴዝ በይፋ የክለብ አጋሮቹን ይቅርታ እንደጠየቀና አሜሪካ ባሉበት እንደተቀላቀላቸው ዛሬ ተሰምተዋል። እንደ ዘገባዎች ከሆነ የቡድን አጋሮቹም ይቅርታውን እንደተቀበሉና ተፈርቶ የነበረው በቸልሲ ቤት ይፈጠራል ተብሎ የነበረው እንግዲህ የተጫዋቾች ክፍፍል አሁን እንደተቀረፈ ነው እንግዲህ እየተሰማ ያለው። አትሌቲኮ ማድሪዶች ከተለያዩ ተጫዋቾች ጋር ስማቸው እየተገናኘ ነው። ዛሬ በወጡ ዜናዎች ደግሞ አትሌቲኮ ማድሪዶች በተደጋጋሚ ስማቸውን ይነሳ እንደነበረው ከኮኖር ካራገር፣ የቼልሲውን ኮኖር ካላገር ለማግኘት ስምምነት ላይ እየተቃረቡ እንደሆነ ዛሬ ተሰምተዋል። አትሌቲኮ ማድሪድ እንግዲህ ባለፈው ሳምንት ከጄሮናው አርተም ጋር ስሙ በሰፊው ተያይዞ ድርድሮቹም ተቋጭተው የነበረ ቢሆንም በመጨረሻ ግን ድርድሩ የከሸፈ ሲሆን አርተምም ወደ ሮማ ሊቀላቀል ከጫፍ ደርሰዋል። ዛሬ ግን እየተዘገበ እንዳለው ከሆነ አትሌቲኮ ማድሪድ ይህን ተጫዋች ለማምጣት ፍላጎት አለው። ለቼልሲዎችም የሚጠይቁትን 35 ሚሊዮን ኤውሮ አካባቢ የሚጠጋ ክፍያ ለመክፈል ፈቃደኝነቱን እንዳሳየ ዛሬ ከስፔን የወጡ የዜና ምንጮች አስታውቀዋል። የቀድሞ የአርሰናል አምበልና የመሃል አማካይ ግራኒት ሻካ ዛሬ የሚገርምን አስተያየት ለቢልድ ሰጥተዋል። ግራኒት ሻካ እንደተናገረው ከሆነ ወደ ባየር ሊቨርኩዘን መሄዴ ለእኔ እድገት እንጂ ወደ ኋላ መመለስን አይደለም ብለዋል። ግራኒት ሻካ እንደተናገረው እንግዲህ በእሱ አስተያየት አርሰናል እንግዲህ ባየር ሊቨርኩዘን ከአርሰናል ይሻላል የሚልን እንድምታ ያለው አስተያየት ነው የሰጠው። በብዙዎች የአርሰናል ደጋፊዎች ዘንድ ይሄ ነገር ቅሬታን ፈጥሯል። ምክንያቱም ግራኒት ሻካ ከብዙ ትግል በኋላ ነው እንግዲህ በአርሰናል ደጋፊዎች ልብ ውስጥ የገባው። አሁን ይህንን አስተያየት መስጠቱ እንደገና ሌላ ቅራኔን ሊያስነሳ ይችላል ተብሎ ተፈርቷል። ምክንያቱም ግራኒት ሻካ በተደጋጋሚ በአርሰናል ቤት እያለ በሚፈጽማቸው ጥፋቶች አርሰናልን ብዙ ዋጋ አስከፍሎታል። በተለይም ደግሞ ባለፈው የውድድር ዘመን ከሊቨርፑል ላይ አንፊልድ ላይ በተደረገው ግጥሚያ ላይ አርሰናል እየመራ በነበረበት ሰዓት ላይ አላግባብ የሆነ ቢጫ ካርድን በማግኘት በብዙዎች እምነት ያቺ ጨዋታ ናት የውድድሩን የዋንጫ አሸናፊ የወሰነችው። ያን ቢጫ ካርድ ግራኒት ዣካ ባያገኝ ኖሮ በነፃነት ሜዳው ላይ ይንቀሳቀስ ነበረ። ከዛ በኋላም ሊቨርፑሎች አቻ የሚያደርጋቸውን ጎል በማስቆጠር በአንፊልድ አርሰናል አቻ ተለያይቷል። ለአርሰናል ነጥብ መጣል ግን በዛ ግጥሚያ ላይ ግራኒት ዣካ ነው ጥፋተኛ ተብሎ የታመነበት። እናም በብዙዎች እምነት ያቺ ጨዋታ የአርሰናልን የዋንጫ ግስጋሴ የገታች ጨዋታ ናት የሚል እንድምታ አለ። ከዛም በፊት ግራኒት ሻካ በተደጋጋሚ በአርሰናል ቤት ተደጋጋሚ ጥፋቶችን ሲፈጽም ነበረ እና አሁን ሄዶ የሰጠው አስተያየት በአርሰናል ደጋፊዎች መካከል ትንሽ ቅራኔን ፈጥሯል። ሪካርዶ ካላፊዮሪ እንግዲህ በይፋ አርሰናልን የተቀላቀለ መሆኑ ተሰምቷል። ሪካርዶ ካላፊዮሪ አርሰናልን ከተቀላቀለ በኋላ በሰጠው አስተያየት ለሚቀጥሉት ዓመታት ለኔ ትልቁና ምርጡ ፕሮጀክት ይህ እንደሆነ ስላመንኩና ከአሰልጣኙ ጋር ብዙ አውርቻለሁ፣ እንዲሁም ከኤዱ ጋር ብዙ አሳምነውኛል የሚልን አስተያየት የሰጠ ሲሆን ከ12 ዓመቴ ጀምሮ በእንግሊዝ ፕሪሚየር ሊግ ለመጫወት ህልም ነበረኝ ብሏል ሪካርዶ ካላፊዮሪ። አያይዞም እንደተናገረው በተለይ ጆርጂኒዮ በብሔራዊ ቡድን ስለሰራው ስራ ሲናገር ጆርጂኒዮ በጣም መምጣት አለብህ፣ ይህ ጥሩ environment እና ጥሩ የተጫዋቾች ስብስብ ያለበት ቡድን ነው የሚልን ጉትጎታ ቢነግረኝም እኔ ግን በአስቀድሞ አርሰናልን ለመቀላቀል በመወሰኔ ብዙም ለውጥ አላመጣም ብሏል። እንዲሁም ደግሞ ሚካኤል አርቴታ መድፈኞቹ በዚህ ሳምንት ሊቨርፑልን ሲገጥሙ ሪካርዶ ካላፊዮሪን የመጀመሪያ ጨዋታውን ለማድረግ ሚካኤል አርቴታ እንደማይቸኩል ተናግረዋል። ካላፊዮሪ በ42 ሚሊዮን ፓውንድ ከቦሎኛ ወደ አርሰናል ያደረገውን ዝውውር ሰኞ ዕለት ያጠናቀቀ ሲሆን የ5 ዓመት ኮንትራት ፈርመዋል። ጣሊያናዊ ተከላካይ አርሰናልን የተቀላቀለው በአሜሪካ ጉብኝታቸው ሲሆን በፍጥነት ለመጀመር ከመፈለጉ የተነሳ ሰኞ በራሱ ብቻውን ልምምድ አድርጓል። ካላፊዮሪ ማክሰኞ ከቀሪው ቡድን ጋር አብሮ ሊሰራ ይችላል ተብሎ የሚጠበቅ ሲሆን እናም ከዚያ ክፍለ ጊዜ በኋላ አርሰናል ረቡዕ ምሽት ላይ ከሊቨርፑል በፊላዴልፊያ በሚያደርገው የወዳጅነት ጨዋታ ላይ ምናልባትም ሪካርዶ ካላፊዮሪን ልናየው እንደምንችል በሰፊው እየተነገረ ይገኛል። እንደ ዘገባዎች ከሆነ ቸልሲ እና ናፖሊ አሁንም በሉካኩና ኦሲሜን ጉዳይ እየተነጋገሩ እንደሆነ በተለያየ የታማኝ የዜና ምንጮች እየተዘገበ ይገኛል። ቸልሲዎች ከናፖሊ ቪክቶር ኦሲሜንን ማግኘት የሚፈልጉ ሲሆን እንዲሁም ደግሞ ናፖሊ ቪክቶር ኦሲሜን የሚተካለትን ከዚህ በፊት ከኮንቴ ጋር የሰራው ሉካኩ ከቸልሲ ማግኘት ይፈልጋሉ። አሁንም ንግግሮች እንደቀጠሉ ሲሆን በተለይ ዛሬ ጠዋት ላይ ዴቪድ ኦርንስታይን እንደዘገበው ከሆነ ሁለቱ ክለቦች ቪክቶር ኦሲሜንን ቼልሲ በውሰት በማምጣት ከዛ በኋላ የማስፈረም ፍላጎት ያሳየ ሲሆን ናፖሊዎች ደግሞ ሉካኩን የመውሰድ፣ እነዚህ ሁለቱ ዝውውሮች እንግዲህ የተለያዩ ዝውውሮች ናቸው። ቼልሲ የሚፈልገው ኦሲሜንን በውሰት ማምጣት ነው መጀመሪያ እንደ ዴቪድ ኦርንስታይን ዘገባ፣ እንዲሁም አትሌቲክም ተመሳሳይ ዘገባ ነው እያወጣ ያለው። በውሰት ነው ቼልሲዎች ቪክቶር ኦሲሜንን ማምጣት የሚፈልጉት። እንዲሁም የሉካኩ ጉዳይ ግን በሙሉ ሽያጭ ነው ወደ ናፖሊ እንዲሄድ እየተጠበቀ ያለው። ግን አሁን ዘግየት ብሎ እየወጡ ባሉ ዘገባዎች በተለይ ደግሞ የቪክቶር ኦሲሜን agent እንደተናገረው ከሆነ ምንም አይነት የውሰት ውል እንዲሁም የውሰት ድርድር ከማንም ክለብ ጋር እያደረግን አይደለም፣ ይሄ የተሳሳተ መረጃ ነው የሚልን ሀሳብ እንዳጋራ እንግዲህ ፋብሪዚዮ ሮማኖ የኤጀንቱን አስተያየት ይዞ ወጥቷል። የሁዋን አልቫሬዝ እና የማንቸስተር ሲቲ ጉዳይ ዛሬ ንትርክን ሲያስረሳ ውሏል። እየተሰጡ ባሉ አስተያየቶች ከሆነ ሁዋን አልቫሬዝ በጉዳዩ ላይ ማሰብ እንደሚፈልግና በተለይም ደግሞ ቤተሰቡ በማንቸስተር የማንቸስተር አየር ሁኔታ አልተስማማውም። እንዲሁም ደግሞ ሁዋን አልቫሬዝ ተጨማሪ የመጫወቻ ጊዜን ይፈልጋል። ይህ አስተያየት ግን ፔፕ ጋርዲዮላን አላስደሰተውም። ፔፕ ጋርዲዮላ እንደተናገረ እንደተባለው ከሆነ አስቦ ሲጨርስ ይንገረን የሚልን አስተያየት ሰጥቷል። ፔፕ ጋርዲዮላ እንግዲህ ተጫዋቾች እንዲለቁ መልቀቅን ከፈለጉ በመልቀቅ የሚታወቅ አሰልጣኝ ነው። ብዙም ክችች ብሎ ተጫዋቾችን ለማቆየት ጥረት የሚያደርግ አሰልጣኝ አይደለም። ሁዋን አልቫሬዝ በእርግጠኝነት መልቀቅ እንደሚፈልግ በተደጋጋሚ በወኪሎቹም ሆነ በቤተሰቦቹ እየተናገረ ሲሆን አሁን እንግዲህ ወደ ቼልሲ ሲመጣ ከቼልሲ ተወካዮች ጋር እንደገና ንግግር እንደሚቀመጥና ይህንን የዝውውር ለማድረግ እንደሚፈልግ እንደሚነግራቸው እየተጠበቀ ይገኛል። የለንደኑ ዌስትሃም በተደጋጋሚ እንግዲህ ከተለያዩ ተጫዋቾች ጋር ስሙ እየተነሳ ይገኛል። ዛሬ እንደ ስካይ ስፖርትስ ዘገባ የጀርመን ብሔራዊ ቡድን የፊት መስመር ተጫዋች የሆነውን ኒኮላስ ፉልክሩግ ለማግኘት ጥረት እንደሚያደርግ ዛሬ ተሰምተዋል። ከቦሩሲያ ዶርትመንድ ጋር ንግግር እንደጀመረ የተሰማ ሲሆን ይህንን የፊት መስመር ተጫዋች በማምጣት የፊት መስመሩን ለማጠናከር ጥረት እንደሚያደርግ ዛሬ ስካይ ስፖርት ዘግቧል። ኤቨርተኖች የፊት መስመር ተጫዋች እየፈለጉ ነው። ኤቨርተኖች አሁን ደግሞ ትኩረት እያደረጉበት እንደ ጣሊያን ጋዜጦች ዘገባ የሮማው ታሚ አብራሂም ነው። ታሚ አብራሂምን ለማግኘት እንግዲህ ኤቨርተኖች ፍላጎታቸውን አሳይተዋል። ታሚ አብራሂም እንግዲህ በተጠናቀቀ የውድድር ዘመን በጉዳት ያሳለፈ ሲሆን ምናልባት ወደ እንግሊዝ ፕሪሚየር ሊግ የመመለስ ፍላጎት ካለው እንግዲህ ዌስትሃም አሁን እየጠየቀ እንደሆነ ዛሬ ተሰምቷል። የማንቸስተር ዩናይትዱ ማክቶሚኒ ዛሬ ከቱርክ ፈላጊ እንዳለው ዛሬ ተሰምተዋል። ጋላታሳራዮች ለማክቶሚኔ 13 ሚሊዮን ፓውንድ የሚጠጋ ሂሳብን ያቀረቡ ሲሆን ማንቸስተር ዩናይትድ ግን ይህንን የዝውውር ጥያቄ ውድቅ ያደርገዋል ተብሎ እየተጠበቀ ነው። ምክንያቱም ማንቸስተር ዩናይትድ ወደ 25 ሚሊዮን ፓውንድ የሚደርስ የዝውውርን ሂሳብ እንግዲህ ከማክቶሚኔ ይፈልጋል። ይህ ዜና እንግዲህ እየተነገረ ባለበት ሰዓት ስሚዝ ሮው የሕክምና ምርመራውን በፉላም እያደረገ ሲገኝ ስካይ ስፖርት በለቀቀው የቪዲዮ ማስረጃ ስሚዝ ሮው የሕክምና ምርመራውን እንግዲህ አድርጎ ከፉልሃም የልምምድ ማዕከል ሲለቅ የሚያሳይ መረጃ ወጥቷል። ብዙ የአርሰናል ደጋፊዎች በዚህ ተጫዋች ከአርሰናል መልቀቅ ያዘኑ ሲሆን በተለይ ደግሞ ከዚህ በፊት ያንን 10 ቁጥር ማሊያ የለበሱትን እነ ዴኒስ ቤርካምፕ፣ ሜሱት ኦዚልን የመሰሉ ድንቅ ተጫዋቾችን ይተካል ተብሎ ሲጠበቅ የነበረው ተጫዋች እንግዲህ በመጨረሻ አርሰናልን ለመልቀቅ ተገዷል። ኤሚል ስሚዝ ሮው በአርሰናል እንግዲህ በተደጋጋሚ ጉዳትን ያስተናገደ ሲሆን ይህም ደግሞ በአርሰናል የተሳካ ጊዜን እንዳያሳልፍ አድርጎታል። እንደ ካውት ኦፍሳይት ዘገባ ማንቸስተር ዩናይትድ ዛሬ ከአድሪያን ራቢዮት ጋር ስሙ ሲያያዝ ውሏል። ማንቸስተር ዩናይትዶች እስካሁን የማኑኤል ሁዋርቴን እንዲሁም የሌሎች የሞናኮውን ፎፋና ዝውውር ማጠናቀቅ ስላልቻሉ አሁን ትኩረታቸው አድሪያን ራቢዮት ላይ እንደሆነ ዛሬ የተዘገበ ይገኛል። አድሪያን ራቢዮት እና ተወካዮቹ ከማንቸስተር ዩናይትድ ተወካዮች ጋር ንግግር እያደረጉ እንደሆነ የተሰማ ሲሆን ይህ እንግዲህ ዝውውር በሚቀጥሉት ጥቂት ቀናት ሊሳካ ይችላል ብለው ተናግረዋል። የማንቸስተር ሲቲው ፔፕ ጋርዲዮላ ከኬቨን ዴብሮይነም ጋር የሚያያዝ አስተያየትን የሰጠ ሲሆን ፔፕ ጋርዲዮላ እንደተናገረው ከሆነ እኔ ኬቨን ዴብሮይነን አላናገርኩትም። የክለብ ተወካዮቻችን እንደነገሩኝ ከሆነ ግን ምንም አይነት ጥያቄ ከማንም ክለብ አልደረሰንም። በሚቀጥሉ ጥቂት ቀናት የሚሆነውን ነገር እንግዲህ አብረን እናያለን የሚል አስተያየት ሰጥተዋል። ኬቨን ዴብሮይነ እንግዲህ ስሙ በተደጋጋሚ ከሳውዲ ፕሮ ሊግ ጋር እየተያያዘ ሲሆን ፔፕ ጋርዲዮላ እንግዲህ ጥያቄ ከቀረበለት ምናልባትም ሊለቁት እንደሚችሉ የሚያሳይን አስተያየት እንደሰጠ በብዙዎች ዘንድ እየተተረጎመ ይገኛል። እንደ ስካይ ስፖርት ከጀርመን እየወጡ ባሉ ዘገባዎች ከሆነ አርሰናሎች የፊት መስመራቸውን ለማጠናከር የቀድሞው የማንቸስተር ሲቲ እና የባየር ሙኒኩን ሌሮይ ሳኔ ለማምጣት ፍላጎት እንዳላቸው ዛሬ በሰፊው ተዘግበዋል። አርሰናሎች ይህንን ተጫዋች ለማምጣት ከዚህ በፊት ከሚካኤል አርቴታ ጋር መስራቱ ተጫዋቹ ልቡን ሊያሸፍተው ይችላል የሚል እምነት አለ። እናም ሌሮይ ሳኔ በባየር ሙኒክ ኮንትራቱን የማያራዝም ከሆነ ወደ አርሰናል ሊመጣ እንደሚችል ዛሬ ስካይ ስፖርት ዘግቧል። አሁን ዘግየት ብለው በወጡ ዘገባዎች ሁዋን አልቫሬዝ በጋርዲዮላ ሰጠ በተባለው አስተያየት ላይ የተሰማውን የተናገረ ሲሆን እኔ ምንም መጥፎ ነገር አልተናገርኩም፣ አሁን ማሰብ እፈልጋለሁ፣ እንዲሁም ከክለቡ ጋር መነጋገር እፈልጋለሁ። ማንቸስተር ሲቲ በጣም ጥሩ ክለብና ለማንኛውም ተጫዋች የሚመች ክለብ ነው የሚልን አስተያየት ሰጥተዋል። እንግዲህ ፔፕ ጋርዲዮላ አስቀድመን እንደዘገብነው ከሆነ አስቦ ሲጨርስ ይንገረን የሚልን አስተያየት ሰጥተዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት እንግዲህ ትኩስ ትኩስ መረጃችን ይህን ይመስል ነበረ። አድማጮቻችን፣ እየወጡ ባሉ ተጨባጭ መረጃዎች መሰረት ጃኦ ኔቬስ ወደ ፒኤስጂ የሚያደርገው ዝውውር እየተጠናቀቀ እንደሆነ ሰምተናል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።